ሞት በበዛበት ጊዜ፣ መከራ በበዛበት ዘመን፣ ረሃቡ ችግሩ በነገሰበት ዘመን እኔና እናንተን ልጆቹን ዛሬ የጠራን ለበረከት ነው። ዘካርያስ ሆይ ጸሎትህ ተሰምቶልሃልና አትፍራ።
ሁሉም ይረሳል። እናትና አባት እንኳን ይረሳሃል ወዳጄ፣ እህት ወንድም እንኳን ይረሳሃል። ዘመድ አዝማድ የምንለው ሁሉ ይረሳል ወዳጄ። እግዚአብሔር የሚያከብራቸው በትዳራቸው መካከል ሶስተኛ እግዚአብሔር የሆነላቸው ጻድቃን ነበሩ፣ ቅዱሳን ነበሩ።
ኢትፍራህ ዘካርያስ እስመ ተሰምዐ ጸሎትከ። ዘካርያስ ሆይ ጸሎትህ ተሰምቷልና አትፍራ። የሉቃስ ወንጌል ምዕራፍ 1 ቁጥር 13። እንኳን ለዚህ ለምንወደውና ለምንናፍቀው ለመጥምቀ መለኮት ቅዱስ ዮሐንስ የልደት በዓል በሰላምና በጤና አደረሰን አደረሳችሁ። እንኳን አደረሳችሁ፣ እንኳን ደህና መጣችሁ። ለዚህ የበረከት በዓል በሰላምና በጤና ጠብቆ አድርሶ በቸርነቱ የሰበሰበን ሕያው ባሕርይ ቅዱሰ ባሕርይ አምላከ ቅዱስ ዮሐንስ አምላካችን እግዚአብሔር ስለማይነገረው ስጦታው ክብርና ምስጋና ይድረሰው። ክብርና ምስጋና ይድረሰው። እውነተኛውን ፀሐይ ያየንባት ምስራቃችን፣ የሚበላውን የሕይወት ምግብና የሚጠጣውን የሕይወት መጠጥ ወልዳ የሰጠችን አቁራሪተ መዓት ምዕራገ ጸሎት እመ አምላክ ወላዲተ አምላክ ቅድስት ድንግል ማርያም ስለ አምላክ እናትነቷ፣ ስለ ንጽሕናዋ፣ ስለ ቅድስናዋ፣ ስለ አማላጅነቷ ክብርና ምስጋና ይድረሳት። ክብርና ምስጋና ይድረሳት። ይልቁንም በዛሬው ዕለት ከሩቅም ከቅርብም ከከተማም ከገጠርም ከአራቱም አቅጣጫ ተሰብስበን የእግዚአብሔርን የማዳኑን ሥራ እንድንመሰክር የእርሱንም የአማላጅነቱን የፈጥኖ ደራሽነቱን የአማላጅነቱን ታሪክ በአደባባይ እንድንመሰክር ምክንያት ሆኖ ያሰባሰበን ባለ አምስት ማዕረጉ መጥምቀ መለኮት ቅዱስ ዮሐንስ ምስጋና ይድረሰው። ክብርና ምስጋና ይድረሰው። እንኳን ደህና መጣችሁ፣ እንኳን አደረሳችሁ። ሞትና ኃጢአት በደልና ርኩሰት በበዛበት ዓለም ውስጥ ወጥቶ መግባት ገብቶ መውጣት ብርቅና ድንቅ በሆነበት ዓለምና ዘመን ውስጥ።
እናንተ ልጆቹን በሞት ባህር ውስጥ ቀዝፎ እያሻገረ፣ ሕይወታችንን እየጠበቀ፣ በበረከት እያንበሻበሸ፣ ዛሬም በቅድስናው ስፍራ ለበረከት የጠራን የሰበሰበን አምላከ ቅዱስ ዮሐንስ ስምህ ይክበር ይመስገን ብላችሁ አመስግኑት የእግዚአብሔር ልጆች። አዎ፣ በዚህ ዘመን ከቤት ወጥቶ ወደሚፈለግበት መንገድ ለመሄድ መንገዱ ጭንቅ ነው። ዓለም ተጨንቃለች። ዓለምን እየናጣት ያለው የጦርነት ድምፅ ነው። የሞት ድምፅ ነው። የሚያስገመግም የመሳሪያ ድምፅ ነው። ታዲያ ዓለም እንደ ብራና በሰላም እጦት ተወጥራ ባለችበት ወቅት እኔና እናንተን ልጆቹን በሰላም ሊባርከን፣ በሰላም ሊያሳርፈን፣ የምናየው ነገር ሁሉ ስላላሳረፈን፣ የምንሰማው ነገር ሁሉ ስላላሳረፈን፣ አሳራፊው እግዚአብሔር ሊያሳርፈን ሊባርከን ስለጠራን ክብርና ምስጋና ላንተ ይሁን ብላችሁ አመስግኑት የእግዚአብሔር ልጆች። አዎ፣ በዚህ ዘመን እግዚአብሔርን ከመስማት ውጪ ትርፍ የለም። በዚህ ዘመን ከእግዚአብሔር ጋር ከመኖር ውጪ እረፍት የለም። እናሳርፋችኋለን ያሉን አላሳረፉንም። አዎ፣ በሕይወት እናኖራችኋለን፣ እንጠብቃችኋለን ያሉን ጠብቀው ሊያኖሩን አልቻሉም። ብቸኛ የኔና የእናንተ ጠባቂ ማን ነው? ክርስቲያኖች ንገሩኝ፣ ማን ነው? ስሙን መስክሩ። እርሱ ማን ነው? የማያንቀላፋው ጠባቂያችን፣ ክንዱ የማይዝል እረኛችን መድኃኔ ዓለም ነው። ክብርና ምስጋና ለስሙ ይሁን። አዎ፣ እውነተኛ እረኛ፣ እውነተኛ ጠባቂ፣ ለጥባቆቱ ጥርጥር የሌለበት፣ ወረት የማይሽረው፣ ጊዜ የማይከዳው እርሱ አምላካችን እግዚአብሔር ብቻ ነው። ዓለም ስላላሳረፈችን፣ ሰዎች ስላላሳረፉን፣ ኑሮ ስላላሳረፈን፣ ኢኮኖሚው ስላላሳረፈን፣ ኑ ልጆቼ በቤቴ እረፉ ብሎ ለእረፍት ጠራን፣ ለምስጋና ጠራን፣ ለሕይወት ጠራን። ክብር ለስሙ ይሁን። የእግዚአብሔር ልጆች፣ እግዚአብሔር እንዲህ ነው። እግዚአብሔር በአምላክነቱ ታማኝ ነው። እግዚአብሔር በፍቅሩ ታማኝ ነው። እግዚአብሔር ለአምላክነቱ ወደር የለውም። ለዚህ እኮ ነው እንደ እግዚአብሔር ያለ ማንም የለም ተብሏል። የእግዚአብሔር ልጆች፣ እንደ እግዚአብሔር ያለ በፍቅሩ ታማኝ፣ እንደ እግዚአብሔር ያለ በአምላክነቱ ታማኝ፣ ሴት ወንድ የማይል፣ ሀብታም ድሃ የማይል፣ መልከ መልካም መልከ ጥፉ የማይል፣ አጭር ረጅም የማይል፣ ቀጭን ወፍራም የማይል፣ ሁሉን በእኩልነት የሚወድ ማን እንደ መድኃኔዓለም አለ? አለ ክርስቲያኖች፣ አለ? ሁሉን በእኩል የሚያቅፍ፣ ሁሉን በእኩልነት የሚያከብር፣ አዎ፣ ድሃ ነህ የማይል፣ የሚላስ የሚቀመስ የለህም የማይል፣ የሚለበስ የለህም የማይል፣ በፍቅሩ በቸርነቱ በምሕረቱ ገበናችንን እየሸፈነ፣ ጉድለታችንን እየሸፈነ፣ ስንወድቅ እያነሳ፣ ስንራቆት እያለበሰ እዚህ ያደረሰ የድንግል ማርያም የማህፀኗ ፍሬ አማኑኤል ነው። ይክበር ይመስገንልን። አማኑኤል ነው መመኪያችን። ታዲያ በእንዲህ ያለ ዘመን፣ እንዲህ አስቸጋሪ በሆነ ዘመን ከማን ጋር መጣበቅ ይሻላል? እግዚአብሔር ልጆች፣ ማንን መስማት ይሻላል? ከማን ጋር መኖር ይሻላል? ወዳጄ ካዳኝ ከእግዚአብሔር ጋር ተጣበቅ። ወዳጄ ከጠባቂ ከእግዚአብሔር ጋር ከእግሩ ስር ወድቀህ ኑር። የሚሻለን ይሄ ነው። ሞት በበዛበት ጊዜ፣ መከራ በበዛበት ዘመን፣ ረሃቡ ችግሩ በነገሰበት ዘመን እኔና እናንተን ልጆቹን ዛሬ የጠራን ለበረከት ነው። ታምናላችሁ ክርስቲያኖች? ለበረከት ነው።
እግዚአብሔር የጠራኝ ሊባርከኝ ነው፣ ሊያሳርፈኝ ነው። እፎይ ብላችሁ እግዚአብሔርን አመስግኑት። እግዚአብሔር እፎይ ብላችሁ አመስግኑት። አዎ እፎይ ማያ እኮ አልተገኘም። እፎይ የሚያስብል ነገር እኮ እያየን አይደለም። ታዲያ እግዚአብሔር ደጅ መጥቶ እፎይ ማለት አይሻልም? ክርስቲያኖች አይሻልም? ክብር ለመድኃኔዓለም ይሁን የእግዚአብሔር ልጆች። ስለዚህ ዛሬ በአባታችን በቅዱስ ዮሐንስ የልደት በዓል ምክንያትነት አምላካችን እግዚአብሔር እኔና እናንተን ልጆቹን ለመባረክ እንዲህ እንደ ሰማይ ከዋክብት አብዝቶ እንደ ባህር አሸዋ አብዝቶ ልጆቼ ለበረከት ሁኑ ብሎ ሰብስቦናል። ደስ ይላል። ከዚህ በላይ ምን ደስታ አለ? የእግዚአብሔር ልጆች፣ ከዚህ በላይ ምን ክብር አለ? ከዚህ በላይ ምን ደስታ አለ? እኔ ለመግቢያ ያህል ነው ጥቂት የምላችሁ። ብዙውን የሚያስተምሩን ታላቁ ወንጌላዊ የጸሎት አባት ብፁዕ አባታችን አቡነ ቀሌምንጦስ ናቸው የሚሆኑት። እኔ ለመግቢያ ያህልና ለምስክርነት ያህል ብቻ ጥቂት እላችኋለሁ። እግዚአብሔር ከሁላችን ጋር ይሁን ብላችሁ እግዚአብሔርን አመስግኑት። ኢትፍራህ ዘካርያስ እስመ ተሰምዐ ጸሎትከ። ዘካርያስ ሆይ ጸሎትህ ተሰምቶልሃልና አትፍራ ይላል የእግዚአብሔር ቃል። ይህንን ቃል ከኔ ጋር እንድትሉ ተጋብዛችኋለሁ። ዘካርያስ ሆይ በሉ። ድምፃችሁ አይሰማኝም። ዘካርያስ ሆይ ጸሎትህ ተሰምቶልሃልና አትፍራ። ምን የተባረከ ካህን ነው! ክብርና ምስጋና ለእግዚአብሔር ይሁን። የእግዚአብሔር ልጆች የሚገርም ነው። ዘካርያስ ሆይ ጸሎትህ ተሰምቶልሃል። ጸሎትህ ቅድመ እግዚአብሔር ደርሶልሃል። መስዋዕትህ በእግዚአብሔር ፊት ተሻቶልሃል። ስለዚህ የሚያስፈራህ ነገር ሁሉ ከንቱ ይሁን፣ የሚያስፈራህ ነገር ሁሉ ካንተ ይወገድ፣ አትፍራ አለው እግዚአብሔር። እንዴት ይገርማል!
አትፍራ አለው። አዎ እንደው ትምህርቱን ጠቅለል አድርገን ለማየት ያህል የዛሬውን የመጥምቀ መለኮት የቅዱስ ዮሐንስን የልደት በዓል በመጽሐፍ ቅዱስ በሉቃስ ወንጌል ምዕራፍ 1 ቁጥር 5 ጀምሮ በስፋት ተመዝግቦ እናገኘዋለን። ሙሉ ታሪኩን ለማንሳት ጊዜ አይፈቅድም። አለፍ አለፍ እያልን ብቻ ለሕይወታችን የሚበጀንን የሚረባንን ለማንሳት እንሞክራለን። የእግዚአብሔር ልጆች እንዲህ ብሎ ነው ታሪኩ የሚጀምረው። ወኮነ በመዋዕለ ሄሮድስ ንጉሠ ይሁዳ።
ትርጓሜ እዚሁ ላይ ያነሱታል። ዘካርያስ ማለት እግዚአብሔር ያስታውሳል ማለት ነው። ዘካርያስ ማለት እግዚአብሔር ያስባል ማለት ነው ይላሉ ሊቃውንቱ። እስኪ ቃሉን ከኔ ጋር በሉ። ዘካርያስ ማለት በሉ እግዚአብሔር ያስታውሳል። ማን ያስታውሳል? ማን ያስባል? የሚገርም የእግዚአብሔር ልጆች እውነት ነው። ዓለም ሲረሳን የሚያስታውሰን እግዚአብሔር ነው። ሰው ሲረሳን የሚያስበን እግዚአብሔር ነው። የእግዚአብሔር ልጆች ክርስቲያኖች፣ ሰውና ዓለም እኮ በምን ያህል ፍጥነት እንደሚረሱን እንደማያስታውሱን ቁጭ ብለን አጢነን ብንመለከት ለሰው ያለንን ነገር ሁሉ በሰው ላይ ያለንን እምነት ሁሉ ትተን ለእግዚአብሔር ሁሉ ነገራችንን እናስረክብ ነበር። የእግዚአብሔር ልጆች፣ አዎ ሁሉ ሲረሳ የማይረሳ እግዚአብሔር ብቻ ነው። ሁሉ ሲጥለን የማይጥለን እግዚአብሔር ብቻ ነው። ክርስቲያኖች፣ ለዚህ እኮ ነው ለታላቁ ነቢይ ለኢያሱ እንዲህ ብሎ ይናገረዋል። ከአባትህ ከሙሴ ጋር እንደነበርኩ እንዲሁ ከአንተ ጋር እሆናለሁ፣ በሕይወት ዘመን ሁሉ የሚቋቋምህ የለም፣ አልተውህም፣ አልጥልህም ይለዋል። የእግዚአብሔር ልጆች፣ ያልተወን ያልጣለን መድኃኔ ዓለም ነው። ክብርና ምስጋና ለስም አጠራሩ ይሁን። የእግዚአብሔር ልጆች
ወዳጆቼ፣ አዎ ሁሉ ይተዋል፣ ሁሉ ይጥላል፣ ሁሉ ይረሳል። እናትና አባት እንኳን ይረሳሃል ወዳጄ፣ እህት ወንድም እንኳን ይረሳሃል። ዘመድ አዝማድ የምንለው ሁሉ ይረሳል ወዳጄ።
የማይከዳ የለም፣ የማይከዳ የለም። ጉልበት ይከዳል፣ ዓይን ይከዳል፣ ጆሮ ይከዳል፣ ደምግባት ይከዳል፣ ውበት ይከዳል። ሁሉ ሲከዳን የማይከዳን የድንግል ማርያም ልጅ ኢየሱስ ክርስቶስ ብቻ ነው። ክብርና ምስጋና ለስም አጠራሩ ይሁን። አዎ፣ ሁሉ ሲረሳን የሚያስታውሰን እግዚአብሔር ብቻ ነው። እኛ ሰው ረሳን፣ ሰው ጣለን፣ ሰው እንዲህ አደረገን ብለን
የእንባ መዓት በፊታችን እናቅፋለን። ወዳጄ፣ ማንም ሊረሳ ይችላል፣ ማንም ሊተው ይችላል። ግን የማይረሳ አምላክ አማኑኤል አለ። የማይረሳ ወዳጅ መድኃኔ ዓለም አለ። የድንግል ማርያም ልጅ ኢየሱስ ክርስቶስ አለን። እርሱ ያስበናል፣ እርሱ ያስታውሰናል። እዚህም ያደረሰን እያሰበ እያስታወሰ ነው። ክብር ለስም አጠራሩ ይሁን የእግዚአብሔር ልጆች። አዎ፣ ስለዚህ ዘካርያስ ማለት እግዚአብሔር ያስባል፣ እግዚአብሔር ያስታውሳል ማለት ነው አሉ። ሚስቱም ከካህኑ ከአሮን
ወገን የሆነች ኤልሳቤጥ ትባል ነበረ ብለው ሊቃውንቱ ያነሷታል። በብሉይ ኪዳን የአሮን ሚስት ኤልሳቤጥ እንዳለች ብሉይ ኪዳን ተሰርታ ነበርና የካህኑ ዘካርያስ ሚስት ኤልሳቤጥ እያለች ሐዲስ ኪዳን መመስረቷን ለማውሳት ሚስቱም ኤልሳቤጥ ትባል ነበር ብሎ መጽሐፍ ያወሳታል። የእግዚአብሔር ልጆች፣ ታዲያ እነዚህ ሁለት ጥንዶች እግዚአብሔር ያገናኛቸው በእግዚአብሔር ሕግና ሥርዓት የሚኖሩ የትዳር አጋሮች በእግዚአብሔር ፊት ያለ ነቀፋ እየኖሩ ጻድቃን ነበሩ ይላቸዋል መጽሐፍ ቅዱስ። አዎ፣ በእግዚአብሔር ሕግና ሥርዓት ያለ ነቀፋ፣ ያለ ኃጢአት፣ ያለ በደል፣ ያለ ነውር እየኖሩ ሁለቱም በእግዚአብሔር ፊት ጻድቃን ነበሩ ይላቸዋል። በማን ፊት ጻድቃን ነበሩ? ንገሩኝ። በማን ፊት ጻድቃን ነበሩ? በእግዚአብሔር ፊት ጻድቃን ነበሩ። አዎ፣ እግዚአብሔር የሚወዳቸው፣ እግዚአብሔር የሚያከብራቸው፣ በትዳራቸው መካከል ሶስተኛ እግዚአብሔር የሆነላቸው ጻድቃን ነበሩ፣ ቅዱሳን ነበሩ፣ እግዚአብሔርን የሚፈሩ የሚያከብሩ ነበሩ ይላቸዋል። በጣም የሚገርም ነው። የእግዚአብሔር ልጆች፣ በእግዚአብሔር ፊት ጻድቅ ሆኖ መገኘት። ሰው በሰው ፊት ጻድቅ መምሰል ይቻላል። ሰው በሰው ፊት ጻድቅ ነው ተብሎ ሰው ሊመሰክርለት ይችላል። የእግዚአብሔር ልጆች፣ እግዚአብሔር የመሰከረለት ጻድቅ ግን ከምንም ከምንም በላይ ይለያል። እነዚህ ሁለት ጥንዶች ቅድስናቸውን እግዚአብሔር የመሰከረላቸው፣ ንጽሕናቸውን እግዚአብሔር የመሰከረላቸው፣ መተማመናቸውን እግዚአብሔር የመሰከረላቸው ነበሩ። የእግዚአብሔር ልጆች፣ ጽድቃችንን እግዚአብሔር እንዲጽፍልን የእርሱ መልካም ፈቃዱ ይሁንልን። የእግዚአብሔር ልጆች፣ ታዲያ እነዚህ ሁለት የትዳር ጥንዶች በትዳር ንጽሕና በትዳር ቅድስና እየኖሩ ልጅ አልነበራቸውም። ኤልሳቤጥ መካን ነበረችና ይላል መጽሐፍ ቅዱስ። ለይቶ ነው የሚናገረው። ኤልሳቤጥ መካን ነበረችና ልጅ አልነበራቸውም፣ እድሜያቸውም ደግሞ ገፍቶ ነበረ ይላል የእግዚአብሔር ልጅ። ተመልከቱ፣ የዘካርያስንና የኤልሳቤጥን ትዳር ተመልከቱ። ልጅ አልነበራቸውም፣ ግን አብዝተው ይተማመኑ ነበረ። ልጅ አልነበራቸውም፣ ግን ፍቅራቸው ዕለት ዕለት አዲስ ነበረ። ደግሞም መካን የነበረችው ኤልሳቤጥ ነበረች። እርሷ መካን ብትሆን ፍታና ከሌላ ውለድ ብለው ትዳሩን ያበላሹ የሚዳዱ ሰዎችም አልነበሩም። የእግዚአብሔር ልጆች፣ እዚህ ላይ ክርስቲያኖች አንድ ነገር ልብ በሉ። ባለ ትዳሮች፣ በትዳር ውስጥ ዓለም እየኖርን ምናልባት ልጅ አጣን እንኖራለን። ልጅ ማጣት የትዳር መሰረት አይደለም። አዎ፣ እግዚአብሔር ከፈቀደ በስተርጅናም ልጅ ሊሰጥ ይችላል። አንዳንድ ቤተሰቦችም ካልወለደች ፍታት፣ ምን ታደርግልሃለች፣ ዓይንን በዓይን ካላሳየች እያልን ለትዳር ጠንቅ የምንሆን ካለን ይሄ አስፈላጊ አይደለም። ትዳር የእግዚአብሔር ስጦታ ነው። ልጅም የእግዚአብሔር ስጦታ ነው። እግዚአብሔር ካልፈቀደ 10 ሴት ቢያገቡ ከ10ሯ ሴት አንድ ልጅ መውለድ ላይቻል ይችላል። እግዚአብሔር ሲፈቅድ ደግሞ ከአንዷ እንደ አባቶቻችን 10ም 12ም ልጆች መውለድ ሊቻል ይችላል። ይሄ ማን ፈቃድ ነው? የማን ፈቃድ ነው? የእግዚአብሔር ፈቃድ ነው። ልጅ ማጣት የዘካርያስንና የኤልሳቤጥን ፍቅር አላደበዘዘውም። ልጅ ማጣት የኤልሳቤጥንና የዘካርያስን ቤት ጎደሎ አላደረገውም። ነገር ግን ዕለት ዕለት ልጅ እንዲሰጣቸው ወደ እግዚአብሔር ይጸልዩ ነበረ። የእግዚአብሔር ልጆች ወደ እግዚአብሔር ያመለክቱ ነበረ። ታዲያ ዘካርያስ የአገልግሎቱ ተራ ደረሰና ወደ ቤተ መቅደስ ለአገልግሎት ገባ ይላል። ዘካርያስ ቤተ መቅደስ ገብቶ እግዚአብሔርን ሲያገለግል፣ ለሕዝቡ ኃጢአት ሲጸልይ፣ ሕዝቡ ደግሞ ከውጭ ሆነው ለአባታቸው ለዘካርያስ ይጸልዩለት ነበረ። ጸሎቱን ተቀበልለት፣ አቅርንተ መስዋዕቱን ሙላለት፣ መስዋዕቱን አሳርግለት እያሉ ልጆች ለአባታቸው ይጸልያሉ። አባታቸው ደግሞ ለልጆቻቸው ይጸልይላቸዋል። ክርስትና እንዲህ ነው ወዳጄ። ክርስትና ይሄ ነው። ምዕመናን ልጆች፣ ምዕመናን ለአባቶቻቸው ወደ እግዚአብሔር ጸሎት እንዲሰምርላቸው፣ ቅዳሴ እንዲሰምርላቸው፣ አገልግሎት እንዲሰምርላቸው ይጸልያሉ። አባቶች ደግሞ የልጆቻቸውን ኃጢአት እግዚአብሔር ይቅር እንዲልላቸው ይጸልያሉ። እንዲህ ተደጋግፎ ነው ክርስትና የሚያምረው። በአንድ ወገን ብቻ በማየት አይደለም። ሕዝቡ ለዘካርያስ ይጸልያል፣ ዘካርያስ ለሕዝቡ ይጸልያል። የእግዚአብሔር ልጆች፣ ታዲያ በዚህ በተወደደ በሰመረ የጸሎት ሰዓት እንዲህ ይላል፣ ወአስተርአዮ መልአከ እግዚአብሔር ቀዊሞ መንገለ የማነ መንገለ መሥዋዕተ ዕጣን ዘየማን ይለዋል የእግዚአብሔር ልጆች። አዎ፣ ዘካርያስ ለጸሎት ለመስዋዕት ቆሞ ባለበት በዕጣኑ በስተቀኝ የእግዚአብሔር መልአክ ለዘካርያስ ታየው፣ ለዘካርያስ ተገለጠለት። ለዘካርያስ ተገልጦ ቆሞ የእግዚአብሔር መልአክ ታየው ይላል። የእግዚአብሔር መልአክ ለሁላችንም እንዲታየን መልካም ፈቃዱ ይሁንልን። የእግዚአብሔር ልጆች፣ መልአኩ ታየው፣ መልአኩ ቀረበው፣ መልአኩ ቀርቦ ለዘካርያስ ተገለጠለት። ታዲያ መልአኩ ቀርቦ ለዘካርያስ ሲገለጥለት ዘካርያስ አልቻለም፣ ፈራ፣ ደነገጠ፣ በመልአኩ ፊት ወደቀ ይላል። ክብር ለመልአኩ ይሁን። የእግዚአብሔር ልጆች፣ ፍርሃት አደረበት፣ ጭንቀት አደረበት። ዘካርያስ ተጨነቀ። የእግዚአብሔር ልጆች፣ ታዲያ ዛሬ አንዳንድ ሰዎች መልአክ ምንድን ነው የሚሉ ተፈጥረዋል። እንደውም አንዳንዱማ እኔ ከመልአኩ ጋር ስታገል ነበረ የሚልም ሰው ተፈጥሯል። እንዴት ነው የሚታገለው ከመልአኩ ጋር፣ ከባለሰይፉ ጋር፣ ከገብርኤል ጋር? ኧረ ይሄ ብቻ አይደለም፣ እንደው ከኢየሱስም ጋር ስጫወት አደርኩ የሚሉም ሰዎች እየተፈጠሩ ነው። ሎቱ ስብሐት፣ ሎቱ ስብሐት። ደፋሮች፣ አዎ ደፋሮች፣ የሃይማኖት ግብዞች፣ አይደለም ሃይማኖት ሕሊና መኖሩን የሚያጠራጥር፣ ሕሊናቸው ትክክለኛ መሆኑን የሚያጠራጥር ሰዎች በዝተዋል። ከሚካኤል ጋር አብሬው ነበርኩ፣ ከኢየሱስ ጋር ሻይ ቡና ለማለት የሚዳዳቸው ሰዎች ተፈጥረዋል። ኧረ እግዚአብሔር ልቦና ይስጥልን የእግዚአብሔር ልጆች። በመልአኩ ፊት ዘካርያስ ወደቀ፣ ፈራ፣ ተብረከረከ። ያን ጊዜ መልአክ ፍርሃት አርቆ መናገር ልማዱ ነውና ወደ ዘካርያስ ቀረብ ብሎ እንዲህ አለው፣ ኢትፍራህ ዘካርያስ እስመ ተሰምዐ ጸሎትከ፣ ዘካርያስ ሆይ ጸሎትህ ተሰምቷልና አትፍራ አለው። ክብር ለመድኃኔዓለም ይሁን። አትፍራ አለው። አዎ፣ ጸሎትህ ተሰምቷል፣ ልመና ተሰምቷል፣ መስዋዕት አድርጎልሃል። ስለዚህ ከአንተ ፍርሃት ይራቅ፣ ጭንቀት ይራቅ አለ። ክርስቲያኖች፣ ዛሬ እኮ እኔና እናንተን የሚያስፈራን ብዙ እኮ ነው። የሚያስጨንቀን ብዙ እኮ ነው። የሚያስነባን ብዙ እኮ ነው። ቤት ለቤት አዘግቶ የሚያስለቅሰን ብዙ እኮ ነው። የእግዚአብሔር ልጆች፣ ዛሬ ዘካርያስን አትፍራ ብለህ ፍርሃቱን መልአኩ ቅዱስ ገብርኤል አትፍሪ አትፍራ ብለህ ፍርሃቴን አርቅልኝ ብላችሁ እግዚአብሔርን አመስግኑት። የእግዚአብሔር ልጆች፣ አዎ ዛሬ ፍርሃት ያልከበበው የለም፣ ጭንቀት ያልከበበው የለም፣ መከራ ያልከበበው የለም። ታዲያ ፍርሃትን የሚያርቅ፣ መከራን የሚያርቅ፣ ጭንቀትን የሚያርቅ እግዚአብሔር ነው። ዘካርያስን በመልአኩ በገብርኤል አማካኝነት አትፍራ ጸሎትህ ተሰምቶልሃል አለው። ጸሎታችንን እግዚአብሔር ይስማልን። የእግዚአብሔር ልጆች ተቸግረናል እኮ፣ ጸሎታችን ከደመና በታች እየቀረ ዕለት ዕለት እያለቀስን እንባችን መልስ አላገኝ እያለ፣ የጸሎታችን ምላሽ ውጤት አላገኝ እያለ የብዙዎቻችን ጉልበት ተብረክርኳል እኮ፣ የብዙዎቻችን ልብ ዝሏል እኮ። እግዚአብሔር መቼ ነው የሚሰማን? እግዚአብሔር መቼ ነው ለጸሎት ምላሽ የሚሰጠን? ትዳር ያጣን ለትዳር፣ ስራ ያጣን ለስራ፣ ኑሮ መቃብር የሆነብን በኑሮ ጉዳይ፣ ሰላም መቃብር የሆነብን በሰላም ጉዳይ። ወዳጆቼ ብቻ ሁላችንም ጥያቄ አለን። ወደ እግዚአብሔር የምናመለክተው የእንባ ጥያቄ አለን፣ የእንባ ጸሎት አለን። አዎ ዘካርያስን ጸሎት ተሰምቶልሃል ያለ የእግዚአብሔር መልአክ የኔና የእናንተንም ጸሎታችሁ ተሰምቶላችኋል ይበለን። የእግዚአብሔር ልጆች ጸሎታችሁ ተሰምቶላችኋል፣ በእግዚአብሔር ፊት ደርሶላችኋል ይበለን። ጸሎት ተሰምቶልሃል፣ አርጎልሃል። ብእሲትከ ኤልሳቤጥ ትወልድ ለከ ወልደ፣ ልጅ አልነበረ የምትፈልገው አለው መልአኩ። ልጅ ለማግኘት አልነበር የምትጸልየው፣ የምታነባው፣ የምትንበረከከው? ሚስት ኤልሳቤጥ መካን ናት ብለህ ነበር የምታዝነው የምተክዘው። መካኒቱ ኤልሳቤጥ ሚስትህ ወንድ ልጅ ትወልድልሃለች፣ ጸሎትህ ተሰምቶልሃል አለ የእግዚአብሔር ልጆች። ወንድ ልጅ ትወልድልሃለች። አዎ ወንድ ልጅ፣ የተባረከ ልጅ፣ የበረከት ፍሬ ታስገኝልሃለች። ቤትህ በልጅ እንቦሳ ይባረካል። ቤትህ በልጅ ሳቅ፣ በልጅ ደስታ ይሞላል። ጸሎትህ ተሰምቷል። ጸሎትህ አርጓል። ደስ ይበልሃል የእግዚአብሔር ልጆች፣ ደስ ይበልሃል። አዎ ወንድ ልጅ ይወለድልሃል አለው። ቀጠለ እናንተ ያለው ወትሰምዮ ስሞ ዮሐንስ፣ የምትወልደውም ልጅ የዋዛ አይደለም፣ ተራ ሰው አይደለም፣ ተራ ልጅ አይደለም።
ከልጆች ሁሉ የሚበልጥ ልጅ ነው። ታላቅ ልጅ ነው። የበረከት ልጅ
ዮሐንስ ትለዋለህ አለ። ክብር ለስሙ ይሁን እግዚአብሔር። ስሙንም ዮሐንስ ትለዋለህ። አዎ የስሙን ትርጓሜ ወይከውነከ ትፍሥሕተ ወሐሴተ፣ የስሙ ትርጓሜ ፍጹም ደስታ፣ ፍጹም ሰላም፣ ፍጹም በረከት ማለት ነው አለው። ወዳጆች ዮሐንስ ማለት ደስታ ማለት ነው። ዮሐንስ ማለት ፍስሐ ማለት ነው። ዮሐንስ ማለት ሰላም ማለት ነው። ስሙና ግብሩ የተባበረለት ቅዱስ ነው። ክብር ለስሙ ይሁን የእግዚአብሔር ልጆች። አዎ ይገርማችኋል። ለአንተ ደስታ፣ ለቤት ደስታ፣ ለሀገር ደስታ ይሆናል። ስሙን ዮሐንስ ትለዋለህ፣ ደስ ይልሃል፣ ቤትህ በደስታ ይሞላል አለው። ክርስቲያኖች፣ የእግዚአብሔር ልጆች፣ እንደው ዛሬ አሁን በዓለማችን ብዙ የቅዱሳንን ስም የተሸከሙ እናቶችም እህቶችም ወንድሞችም አባቶችም ሞልተናል። እንደው ዮሐንስ የምንባል ብቻ፣ ደስታ የምንባል ብቻ፣ በረከት የምንባል ብቻ ሀገሪቷን አጥለቅልቀናት እንገኛለን። ግን ስማችን ከግብራችን ጋር የተባበረ ነው ወይ? የዮሐንስ ስሙ ከስራው ጋር የተባበረለት በእግዚአብሔር መልአክ ብስራት የወጣ በፈቃደ እግዚአብሔር የተመሰረተ ነው። ዛሬ ታዲያ ዮሐንስ ተብለን ቤት እናትና አባት ወዳጅ ዘመድ ለቤቱ ደስታ ይሆናል ብለው ዮሐንስ ብለውን ቤቱን በሐዘን የሞላን አንኖርም ወይ? የወላጆችን ልብ የሰበርን፣ ጎረቤትን ያሳዘንን፣ ሽማግሌዎችን ያሳዘንን፣ ለወላጆች እንደፈለጉት መሆን ያቃተን፣ ደስታ መሆን ሲገባን ለቅሶ የሆንን፣ እናት አባት የምናስለቅስ፣ በሱስ ውስጥ ወድቀን፣ በጫት ውስጥ ወድቀን፣ በሲጋራ ውስጥ ወድቀን፣ በማይገባ ነገር ውስጥ ወድቀን ሀገር የምናሳዝን፣ ቤተሰብ የምናሳዝን፣ እናት አባት የምናሳዝን፣ ስማችንን አስከብረን እንድንኖር
እግዚአብሔር ልጆች ዮሐንስ ትለዋለህ። ዮሐንስ ማለት ደስታ ማለት ነው፣ ሰላም ማለት ነው፣ በረከት ማለት ነው አለው። ቀጠለለት፣ ወብዙሃን ይትፌስሑ በልደቱ፣ በመወለዱም ብዙዎች ደስ ይላቸዋል። አረ ደስ ይበላቸው የእግዚአብሔር ልጆች። ቃሉን ከኔ ጋር በሉት። በመወለዱም በሉ፣ አይሰማኝም። በመወለዱም ብዙዎች ደስ ይላቸዋል። ስንቶች ደስ ይላቸዋል? ስንቶች ደስ ይላቸዋል? በማመወለድ ደስ ብሏችኋል? ደስ አላላችሁም? ደስ ያላችሁ አመስግኑት። አቤት አዎ።
ምንድን ነው ዮሐንስ ዮሐንስ ኢየሱስ ነኝ ለማለት የሚሞክሩ አሉ። ወዳጄ ዮሐንስ እኮ ኢየሱስን ያጠመቀ ካህን ነው። ክብር ለስሙ ይሁን። ኢየሱስን ያጠመቀ ሐዋርያ ነው፣ ወንጌላዊ ነው። ስለዚህ ጥቂቶች በበዓሉ ያጉረመርማሉ፣ በቅዱሳን ምልጃ ያጉረመርማሉ፣ በድንግል ማርያም እናትነት ያጉረመርማሉ። እነሱ ቢመራቸው ቢጎመዝዛቸው ዮሐንስ የዓለም ደስታ ነው። ዮሐንስ የክርስቲያኖች አባት ነው። ዮሐንስ አማላጃችን ነው። ዮሐንስ ባራኪያችን ነው። ዮሐንስ ደስታችን ነው። ዮሐንስ ሰላማችን ነው። ደስ ያላችሁ አመስግኑት እግዚአብሔር። ይሄን ነው የሚነግረው። ስለዚህ ባጭሩ በመወለዱ ብዙዎች ደስ ይላቸዋል። እርሱም የልጆች የአባቶችን ልብ ወደ ልጆች ይመልሳል፣ የኃጥአንን ልብ ወደ ጻድቃን ይመልሳል። ከሕፃንነቱ ጀምሮ የሚያሰክር ነገር አይጠጣም። የክርስቶስን መንገድ ለማቃናት በመንፈስ ቅዱስና በኤልያስ ኃይል ይሄዳል ብሎ ነገረው። ያን ጊዜ ዘካርያስ እንዲህ አለ። ክርስቲያኖችን ሲያጽናና የነበረ የነ ሐናን ታሪክ የነ አብርሃምን ታሪክ እየጠቀሰ መካኖችን ሲያጽናና የነበረ ይሄ እንዴት ሊሆን ይችላል? እኔ ሽማግሌ ነኝ፣ ባለቤቴም አርጅታለች፣ ደሟ ደርቋል፣ ዘሯ አልቋል፣ ለመውለድ አትበቃም። ታዲያ ይሄንን ከየት አምጥተህ ነው ልጅ ትወልዳለህ፣ ዮሐንስ ትለዋለህ እያልክ የምስራቹን የምትነግረኝ? ይሄ እንዴት ሊሆን ይችላል አለ። ካህኑ በእምነት ደከመ። አያችሁ፣ አንዳንድ ጊዜ እኮ ትልቅ ቦታም ናቸው ብለን የምናስባቸው ሰዎች በእምነት ሊደክሙ ይችላሉ። በእምነት ሊዝሉ ይችላሉ። ሰው ናቸዋ። ዘካርያስ የአብርሃምን ታሪክ ያውቃል፣ የሳራን ታሪክ ያውቃል፣ የሐናን ታሪክ ያውቃል። ግን በእምነት ዛለ፣ በእምነት ደከመ። እንዴት ሊሆን ይችላል አለ። ይህ ከተፈጥሮ ሕግ ውጭ ነው። ይህ ከተፈጥሮ ሕግ ቁጥጥር ውጭ ነው፣ ሊሆን አይችልም አለ። አነ ውእቱ ገብርኤል ዘእቀውም ቅድመ እግዚአብሔር፣ እኔ አለ በእግዚአብሔር ፊት የምቆመው ገብርኤል ነኝ አለ። ቃሉ ከእኔ ጋር አለ። እኔ በሉ አይሰማኝም። እኔ በእግዚአብሔር ፊት የምቆመው ገብርኤል ነኝ። አዎ የነገርኩህን ነገር አላመንክምና ይሄ ሆኖ እስከምታየው ድዳ ትሆናለህ አለው። እግዚአብሔር ልጆች ድዳ ትሆናለህ። አንደበት መናገር ይሳነዋል፣ ምላሱ ይታሰራል። አንደበት ታስሮ ይቆያል። ምክንያቱም የነገርኩህን ነገር ማመን አቅቶሃል፣ ማመን ተስኖሃል፣ የእግዚአብሔርን መልእክት መስማት አልቻልክምና አንደበት ይዘጋል አለው። በዚያች ቅጽበት ይገርማችኋል፣ የካህኑ የዘካርያስ አንደበት ተዘጋ፣ መናገር ተሳነው። አያችሁ፣ መልአክ ምን ያደርጋል? መልአክ ምን ከኛ የተሻለ አገልግሎት ምን ይሰጣል ለሚሉ ሰዎች መልአክ እንዲህ ይቀስፋል፣ ይቀስፋል፣ አንደበት ይዘጋል። ለምሕረት ሲላክ ምሕረት ይሰጣል፣ ለቁጣ ሲላክ ደግሞ አንደበት ይዘጋል፣ በሰይፉ ይቆርጣል። የእግዚአብሔር መልአክ ክብሩ እንዲህ ነው። የዘካርያስ አንደበት ተዘጋ፣ በጸሎት ቆየ። ከዚያ ከውጭ ምዕመናኖቹ አባታችን ምን ሆኖ ቆየብን? እነዚያ እና አብዩና አሚናዳብን የቀሰፈ መልአክ ቀስፎብን ይሆን? ምን ሆኖብን ይሆን እያሉ ሲጨነቁ ቆዩ። ከጭንቀት በኋላ ካህኑ ዘካርያስ ወጣ። ወጥቶ እንዲባርካቸው የሆነውን ነገር እንዲነግራቸው ይጠብቁ ነበረ። አንደበቱ ተዘግቶ ነበርና ዝም ብሏቸው ወደ ቤቱ ሄደ። የእግዚአብሔር ልጅ ታዲያ በዚህም ተጨነቁ። የሆነውን ነገር አላወቁም ነበረ።
ስለ ክብረ ክህነት ቅዱስ ዮሐንስ በተዘጋው ማኅፀን ተከፍቶ ተጸነሰ ይላል። ክብር ለእግዚአብሔር ይሁን። የእግዚአብሔር ልጆች፣ ያ ደሟ ደርቋል፣ ዘሯ አልቋል የተባለች ኤልሳቤጥ ማኅፀኗ ተፈታና ማኅፀኗ ተከፈተና ያ የስድብ መዓት ይወርድባት የነበረች ኤልሳቤጥ በልጅ ተጎበኘች። ማኅፀኗ ተከፈተላት። ከልጅም ልጅ ዮሐንስን የሚያህል ሕፃን ጸነሰች ይላል። ክብር ለእግዚአብሔር ይሁን። የእግዚአብሔር ልጆች፣ ታዲያ መጽነሷን ስታውቅ አላመነችም ነበርና 5 ወር ጽንሷን ሸሸገች ይላል። እግዚአብሔር ልጆች፣ ይሰድቧት ነበረ። ይቺ ዕፁተ ማኅፀን ይብስት አጥባይት እያሉ፣ ይቺ ማኅፀኗ የተዘጋ ጡቷ የደረቀ እንደ በቅሎ የማትወልድ ብትወልድ ብትወለድ እንጂ የማትወልድ እያሉ አጥንት የሚሰብር ልብ የሚያደማ ስድብ ይሰድቧት ነበርና 5 ወር ጽንሷን ሸሸገች። ጽንስ ከሆነ ይገፋል፣ ቂጣም ከሆነ ይጠፋል የሚለውን የአባቶቻችንን ብሂል ይዛ ቆየች ይላል። ከ5 ወር በኋላ ጽንሷ ሲረጋገጥ ይገርማችኋል፣ እግዚአብሔር ነቀፌታዬን አስወገደ ብላ አመሰገነችው። ክብር ለስሙ ይሁን። እግዚአብሔር ልጆች፣ አያችሁ፣ እግዚአብሔር ስድቤን አስወገደ፣ እግዚአብሔር ነቀፌታዬን አስወገደ፣ እግዚአብሔር ሰው አደረገኝ አለች። ምን አለች ክርስቲያኖች? ምን አደረገኝ አለች? ሰው አደረገኝ አለች። ሁላችንም እግዚአብሔር ሰው ያድርገን። አዎ፣ መከራ የከበበንን፣ ስድብ የከበበንን መከራችንን ስድባችንን አራግፎ ጥሎ በደስታ እንድናመሰግነው እርሱ እግዚአብሔር ይፍቀድልን። እግዚአብሔር ልጆች፣ ነቀፌታዬን አስወገደ፣ ስድቤን አስወገደ፣ ጭንቀቴን አስወገደ፣ እግዚአብሔርን አመሰግነዋለሁ አለች። ክብር ለእግዚአብሔር ይሁን። እግዚአብሔርን አመሰግነዋለች። ታዲያ ይህን ብላ በምታመሰግንበት ወቅት ደግሞ እመቤታችን ድንግል ማርያም ወደ ቅድስት ኤልሳቤጥ ልትጠይቃት ጎራ አለችና ኤልሳቤጥ እንዴት ነሽ አለቻት። የኤልሳቤጥን የሰላምታዋን ድምፅ፣ የድንግል ማርያምን የሰላምታዋን ድምፅ ኤልሳቤጥ በሰማች ጊዜ የ6 ወር ጽንስ ዮሐንስ በኤልሳቤጥ ማኅፀን ዘለለ። ቅዱስ ዮሐንስ ዘለለ። እግዚአብሔር ልጆች፣ አዎ ዘለለ። ለኢየሱስ ክርስቶስ የአምልኮ ስግደት ሰገደ። ለድንግል ማርያም የጸጋ ስግደት ሰገደላት። ለዚህ ነው ቅዱስ ያሬድ በድጓው እንዲህ ብሎ ያመሰግናል። አእሚሮ እምከርሠ እሙ ሰገደ ወልደ መካን ለወልደ ድንግል። ገና በእናቱ ማኅፀን አውቆ፣ አምላኩን አውቆ፣ ፈጣሪውን አውቆ የመካኒቱ የኤልሳቤጥ ልጅ ለድንግል ማርያም ልጅ ለኢየሱስ ክርስቶስ የአምልኮት ስግደት ሰገደለት ብሎ ያመሰግናል ቅዱስ ያሬድ። ክብር ለእግዚአብሔር፣ ለእግዚአብሔር ልጆች ያመሰግነዋል። ታላቁ የቤተ ክርስቲያን ሊቅ ቅዱስ ዮሐንስ አፈወርቅም እንዲህ ብሎ ያመሰግነዋል። ዘሀሎ ውስተ ማኅፀን ሰገደ ለዘሀሎ
ውስተ ማኅፀን፣ በማኅፀን ያለው የመካኒቱ የኤልሳቤጥ ልጅ ቅዱስ ዮሐንስ
በማኅፀን ላለው ለድንግል ማርያም ልጅ ለኢየሱስ ክርስቶስ ሰገደ፣
ምስጋና አቀረበ፣ ክብር ያመሰግናል።
ሰጠ ብሎ
ክብር ለድንግል ማርያም።
የእግዚአብሔር ልጆች፣ ቅዱስ ዮሐንስ ገና በማኅፀን
ለድንግል ማርያም ክብር
የሰጠ፣ ለኢየሱስ ክርስቶስ ድንቅ ሕፃን ነው። ታምረኛ ሕፃን ነው። ታዲያ ቅድስት ኤልሳቤጥ ይሄ ገርሟት የጌታዬ እናት ወደ እኔ ትመጪ ዘንድ እኔ ምንድን ነኝ አለች። እስኪ ቃሉ ከእኔ ጋር በሉት። የጌታዬ እናት በሉ ወደ እኔ ትመጪ ዘንድ እኔ ማን ነኝ? ኤልሳቤጥ እኮ ናት እመቤታችን ድንግል ማርያም። አቤት ትሕትናቸው፣ አቤት ፍቅራቸው፣ የአባቶቻችን የእናቶቻችን ክብር።
እኔ ባሪያይቱ፣
እኔ አገልጋይቱ ወደ አንቺ ወደ ድንግል ማርያም ልምጣ እንጂ አንቺ ወደ እኔ እንዴት ትመጫለሽ? እመቤቴ ሆይ ብፅዕት ነሽ፣ አመሰግንሻለሁ አለቻት። ክብር ለድንግል ማርያም ይሁን። እስኪ አመስግኗት ድንግል ማርያም። ኧረ ለእመቤቴ ያንሳል። አመስግኗት የእግዚአብሔር ልጆች። የጌታዬ እናት አመሰግንሻለሁ በሏት። አዎ፣ የጌታዬ እናት ወደ እኔ ትመጪ ዘንድ እኔ ምንድን ነኝ አለች። እኔ ታናሽ ነኝ።
እድሜ አንጋፋ እኮ ናት። ዮሐንስን የሚያህል ለሰማይና ለምድር የከበረ ሐዋርያ የጸነሰች ናት። ግን እኔ ታናሽ ነኝ፣ እኔ ከአንቺ አንሳለሁ ብላ ለእመቤታችን ለድንግል ማርያም ክብር ሰጠቻት። ክብር ለድንግል ማርያም ይሁን፣ ምስጋና ለድንግል ማርያም ይሁን። እንወድሻለን፣ እናከብርሻለን፣ እናታችን፣ አማላጃችን፣ ቤዛችን እንልሻለን ብላችሁ አመስግኗት የእግዚአብሔር ልጆች። ክብር ለድንግል ማርያም ይሁን። ታዲያ በዚህ ሁኔታ እያሉ የመውለጃዋ የኤልሳቤጥ ወራት ደረሰ ይላል የእግዚአብሔር ልጆች። በዛሬው ዕለት ሰኔ 30 መጥምቀ መለኮት ቅዱስ ዮሐንስ በመልአኩ ብስራት የተጸነሰው፣ ለአባቱ ለዘካርያስ በትንቢት የተነገረው፣ ሲጸነስ የአባቱን አፍ ለምልክት የዘጋው፣ የእናቱን ነቀፌታ ያስወገደው መጥምቀ መለኮት ቅዱስ ዮሐንስ ዛሬ ተወለደልን። ክብር ለስሙ ይሁን። አዎ ዛሬ ተወለደልን። ልዑለ ቃል ኢሳይያስ በትንቢቱ የአዋጅ ነጋሪ ቃል ተራራው ዝቅ ይበል፣ ሸለቆው ይሙላ፣ ስርጓጉጡ ሜዳ ይሁን ብሎ በትንቢት የተናገረለት፣ በበረሃ የሚጮህ ድምፅ የተባለለት መጥምቀ መለኮት ቅዱስ ዮሐንስ ዛሬ ተወለደልን። እንኳን ደስ አለን፣ እንኳን ደስ አላችሁ የእግዚአብሔር ልጆች። ያ ገና በሕፃንነቱ ብሕትውናን የተላመደው፣ ብሕትውናን ሕይወት ያደረገው፣ ከሰው ጋር ያላደገው፣ የዱር አራዊትና የዱር እንስሳትን ቤተሰብ አድርጎ በበረሃ ያደገው፣ ልብሱ የግመል ጠጉር፣ ቅናቱ ጠፍር የሆነለት፣ ልብሱም የግመል ጠጉር የሆነለት ባለ አምስት ማዕረጉ መጥምቀ መለኮት ቅዱስ ዮሐንስ አራዊትና እንስሳት እየታዘዙለት እንዲያድግ የተባረከው ቅዱስ ዮሐንስ ዛሬ ተወለደልን። ክብርና ምስጋና ለስሙ ይሁን የእግዚአብሔር ልጆች። አዎ ከሴቶች ከተወለዱ መጥምቀ መለኮት ቅዱስ ዮሐንስን የሚበልጠው ማንም የለም ብሎ ኢየሱስ ክርስቶስ የመሰከረለት ፈጣሪውን ያጠመቀው ካህን፣ አዎ ለዓለም የከበረው ካህን መጥምቀ መለኮት ቅዱስ ዮሐንስ ዛሬ ወደዚህ ዓለም ለእኔና ለእናንተ አባት ሆኖ፣ በረከት ሆኖ፣ ደስታ ሆኖ፣ ሰላም ሆኖ፣ ፍቅር ሆኖ መጣልን። እንኳን ደስ አላችሁ የእግዚአብሔር ልጆች። አዎ ቅዱስ ዮሐንስ ተወለደ። መወለዱን ቤተሰቦቹ፣ ጎረቤቶቹ፣ ዘመድ አዝማዶቹ ሰሙ። ለኤልሳቤጥም እግዚአብሔር ታላቅ ነገር እንዳደረገላት እያሰቡ እግዚአብሔርን አመሰገኑ፣ እግዚአብሔርን አከበሩ ይላል። በስምንተኛውም ቀን ሊገዝሩት ተሰበሰቡ። በአባቱ በዘካርያስ ስም ዘካርያስ ሊሉት ወደዱ። ነገር ግን ኤልሳቤጥን ጠየቋት፣ ልጅሽ ማን እንዲባል ትፈልጊያለሽ? ዘካርያስ ልበለው ወይስ ሌላ የምትይው አለ አሏት። አይ ዘካርያስ አይባልም ዮሐንስ ይባል አለች። የእግዚአብሔር ልጆች ዮሐንስ ነው ስሙ አለች። ተመልከቱ፣ አሁን መልአኩ የነገረው ለዘካርያስ ነው። ለኤልሳቤጥ ስሙ ዮሐንስ እንደሚባል ማን ነገራት? ለዘካርያስ የገለጠ መንፈስ ቅዱስ ለኤልሳቤጥም ገለጠላት። የእግዚአብሔር ልጆች ባልና ሚስት ሳይነጋገሩ ሳይማከሩ አይ የልጄ ስምማ ዮሐንስ ነው፣ ደስታ ነው፣ በረከት ነው፣ ሰላም ነው ብላ ስሙን አወጣች ይላል። አይ በአንቺ ብቻ አይቆምም ብለው ለዘካርያስ ለአባቱ የልጅ ስም ማን እንዲባል ትፈልጋለህ ብለው ስም እንዳወጣ ጠየቁት። አንደበቱ ታስሮ ነበርና መጻፊያ ወረቀትና እስክሪብቶ ጠየቃቸው። የእግዚአብሔር ልጆች የልጁን ስም በጽሑፍ እንዲያወጣ እስክሪብቶና ወረቀት ሰጡት። ዮ ብሎ ሲጀምር የተዘጋው አንደበቱ ተከፈተለት። ክብር ለእግዚአብሔር። የሚገርም እኮ ነው። የታሰረው ምላሱ ተፈታ። ያ ይህ ሕፃን እስከሚወለድ ይህ ታምር እስከሚገለጥ ቃሌን አላመንክምና መልእክቴን አላመንክምና ድዳ ትሆናለህ ባለው መሰረት ዮሐንስ ሲወለድ ድዳ የነበረው አፉ ተከፈተ። ከሰተ አፉሁ ሶቢሃ ወልሳኑ ነበበ ወባረኮ ለእግዚአብሔር። አንደበቱ ተከፈተ፣ ምላሱ ተናገረ፣ እግዚአብሔርንም አመሰገነው። ማን አመሰገነው? ማንን አመሰገነው? እግዚአብሔርን አመሰገነው። ይገርማችኋል። ገና ዮ ብሎ ሲጀምር ዮሐንስ ብሎ ሳይጨርሰው አንደበቱ ተከፈተለት። ወይ ቅዱስ ዮሐንስ ታምረኛ ሕፃን፣ ታምረኛ ቅዱስ፣ ታምረኛ አባት ነው የእግዚአብሔር ልጅ። ለዚህ እኮ ነው ዛሬም ዮሐንስ ብለን ስሙን ስንጠራ ፈጥኖ ደራሽ ነው። እውነት ሐሰት? እውነት ሐሰት? ፈጥኖ ደራሽ ነው። ፈጥኖ ደራሽ ቅዱስ ዮሐንስ ምልጃው ፈጣን ነው። በረከቱ ፈጣን ነው። ስጦታው ፈጣን ነው። አዎ እንደ እናትና አባቱን ሕይወት ያስተካከለ፣ የእናቱን ነቀፌታ ያስወገደ፣ የአባቱን አንደበት የከፈተ፣ በብስራተ መልአክ የተጸነሰ የተወለደ ድንቅ ሕፃን እኮ ነው። ይህ ሕፃን ዛሬ ተወለደልን። ደስ ይበላችሁ የእግዚአብሔር ልጆች፣ ክብር ለስሙ ይሁን። አዎ ሰዎች ሁሉ ከዚያ ጊዜ ጀምሮ በዮሐንስ ይደነቁ ጀመረ። ምን አይነት ሕፃን ነው የአባቱን አፍ የከፈተ እየተባለ መነጋገሪያ ሆነ። ይደነቁበት ጀመረ፣ ያደንቁት ጀመረ። አባቱም ከዚያ በኋላ ትንቢት ተናገረለት፣ ስለ ልጁ ዘመረለት። ወአንተኒ ሕፃን ነቢየ ልዑል ትሰመይ ዐርኩ ለመርዓዊ፣ አንተ የልዑል ሙሽራ፣ አንተ የልዑል ቤተሰብ፣ አንተ የእግዚአብሔር ቤተሰብ ወዳጅ የሆንክ ሕፃን የእግዚአብሔር ነቢይና ሐዋርያ ትባላለህ። በእግዚአብሔር ፊት ለወንጌል ለአገልግሎት ትሰማራለህ ብሎ አባቱ ለልጁ ትንቢት ተናገረለት። በእግዚአብሔር ፊት አከበረው፣ ከፍ ከፍም አደረገው። የቅዱስ ዮሐንስ ክብሩን እግዚአብሔር በሰውም በመላእክትም በእግዚአብሔርም ፊት ገለጠለት ይላል። ክብርና ምስጋና ለስም አጠራር ይሁን የእግዚአብሔር ልጆች። ስለዚህ ዛሬ ባጭሩ መጥምቀ መለኮት ቅዱስ ዮሐንስ አባታችን እንኳን ተወለደልን። በዓሉን በዚህ በታሪካዊ ለማክበር እንዲህ እንደ ባህር አሸዋ በዝተን እንደ ሰማይ ከዋክብት ደምቀን ተገናኝተናልና ክብርና ምስጋና ለእግዚአብሔር ይሁን ብላችሁ እግዚአብሔርን አመስግኑ። እግዚአብሔር ልጆች ታዲያ ክርስቲያኖች ይህንን ተአምረኛ በዓል፣ ይህንን ታሪካዊ በዓል፣ ይህንን ድንቅ የበረከትና የፍቅር የሰላም በዓል በዚህ በታሪካዊው በደብረ መንክራት መጥምቀ መለኮት ሸንኮራ ዮሐንስ ስናከብር ክብሩ ይለያል፣ ደስታው ይለያል። ይህ ሸንኮራ መጥምቀ መለኮት ቅዱስ ዮሐንስ ያለ ማጋነን ነው የምነግራችሁ። ከነ ቦታ አቀማመጡ ከነ መልክዓ ምድሩ የኢትዮጵያ ዮርዳኖስ፣ የኢትዮጵያ ቤተራባ፣ የኢትዮጵያ ሰሊሆም ነው ሸንኮራ ዮሐንስ። ክብር ለእግዚአብሔር ይሁን። ይህን ቦታ የሰጠን፣ አዎ ይህን ቦታ ለበረከት የሰጠን፣ ይህንን ቦታ ለጸሎት ለምልጃ የሰጠን የእግዚአብሔር ልጆች የሸንኮራ ዮሐንስ ፈጥኖ ደራሽነቱ ይለያል፣ አማላጅነቱ ይለያል። የመጥምቀ መለኮት ቅዱስ ዮሐንስ አዎ እምነቱ ዓይን ይፈውሳል። እስኪ አንድ ነገር ልብ በሉ። አፈር ዓይን ያጠፋል ወይስ ዓይን ያበራል? ንገሩኝ። አፈርና ዓይን ይስማማሉ? እንደውም ከናነጋገሩ በአማርኛ እንደው የተጣላ ሰው ካለ ምንድን ይባላል? እገሌና እገሌ እኮ ዓይንና ምንድን ናቸው ይባላል? አፈር ናቸው ይባላል። ምን ማለት ነው? ሁለቱ አይስማሙም። በሸንኮራ ዮሐንስ በቤተ ክርስቲያናችን ስርዓትና አስተምሮ የማይስማሙት ይስማማሉ።
ኦርቶዶክስ ተዋሕዶ የጸሎት
የሸንኮራ አፈሩ ዓይን ያበራል፣ እምነቱ ዓይን ያበራል፣ ጸበሉ ድውይ ይፈውሳል፣ ሙት ያስነሳል። ወዳጄ እዚህ ቦታ ላይ በእምነቱ ተባብሰው በጸበሉ ተጠምቀው የዳኑ የተፈወሱ፣ በእንባ መጥተው ደስታ ታቅፈው የተመለሱ፣ በደዌ መጥተው ጤነኛ ሆነው የተመለሱ ቤት ይቁጠረው የእግዚአብሔር ልጆች።
ሐዋርያው መጥምቁ ዮሐንስ የሚሰጡ ወቅታዊ ስብከቶች
አዎ ቅዱስ ያሬድ እንዲህ ይላል፣ ቅዱሳት እደዊሁ እለ አጥመቃሁ ለክርስቶስ፣ ክርስቶስን ያጠመቁ የዮሐንስ እጆች ንዑዳን ክቡራን ናቸው ይላል። መጥምቀ መለኮት ቅዱስ ዮሐንስ በዮርዳኖስ ሲያጠምቅ እንደነበረው፣ በሰሊሆም ሲያጠምቅ እንደነበረው ዛሬም በበረከት በሸንኮራ ዮሐንስ ልጆቹን ያጠምቃል። ክብር ለስሙ ይሁን። ዛሬም በበረከት በሸንኮራ ዮሐንስ ልጆቹን ከኃጢአት እስራት ይፈታል፣ ከኃጢአት እስራት ያድናል፣ ከሞት ከመከራ ያድናል። ልጅ ላጡት ልጅ ይሰጣል። በረከት ላጡት በረከት ይሰጣል። ሰላም ላጡት ሰላም ይሰጣል። ቅዱስ ዮሐንስ አማላጅነቱ ልዩ ነው። አባትነቱ ልዩ ነው። እግዚአብሔር ልጆች ትወዱታላችሁ፣ ትወዱታላችሁ። እስኪ የምትወዱት ጥላችሁን እጠፉና ሁለት እጃችሁን አሳዩት። አላልኩም። የምትወዱት የዮሐንስ ልጆች፣ የዮሐንስ የበረከት ልጆች፣ በእምነቱ የዳናችሁ፣ በጸበሉ የዳናችሁ፣ ልጅ አጣችሁ ልጅ አገኛችሁ፣ ጤና ያጣችሁ ጤና ያገኛችሁ፣ ፈውስ አጣችሁ ፈውስ ያገኛችሁ፣ መላውን ጥላ ጠፉና ሁላችሁም ለዮሐንስ ክብር እጃችሁን ታወጣላችሁ። ጥላ ባለጥላዎች ይጠፉ፣ የቤተ ክርስቲያን ቢሆን ማለት ነው። ያው አማላጅነቱን፣ ፈጥኖ ደራሽነቱን፣ ፈዋሽነቱን ዓለም ያየው ያስፈልጋል። እጠፉ ጥላ የያዛችሁ ሁለት እጃችሁን ከፍ አድርጋችሁ ለመጥምቀ መለኮት ለቅዱስ ዮሐንስ ለባራኪው አባት ባርከኝ እያላችሁ እጃችሁን አሳዩት። ከፍ አድርጎት ለሰማዕቱ፣ ከፍ አድርጎት ለሐዋርያው፣ ከፍ አድርጎት ለኢትዮጵያ በረከት፣ ከፍ አድርጎት ለኢትዮጵያ ሰላም፣ ከፍ አድርጎት ለእግዚአብሔር ክብር። አዎ በመጽሐፍም እኮ የተጻፈው ይሄ ነው። ኢትዮጵያ እጆቿን ለምሕረት ለቸርነት ወደ እግዚአብሔር ትዘረጋለች ነው የተባለላት። ስንዴ ለመለመን አይደለም፣ ሌላ ነገር ለመለመን አይደለም። መስዋዕት ወደ እግዚአብሔር ለማሳረግ፣ በረከት ወደ እግዚአብሔር ለማሳረግ እጆቿን ወደ እግዚአብሔር የምትዘረጋ ሀገርና የዚያች ሕዝቦች የዚያች ልጆች ነን። አውጡት ለቅዱስ ዮሐንስ አባት የቅዱስ ዮሐንስ ነው። እጆቼን ባርካቸው፣ ትዳሬን ባርክ፣ ሕይወቴን ባርክ፣ ስራዬን ባርክ፣ ጤናዬን ባርክ፣ ልጆቼን ባርክ። በእንባ መጥቻለሁ፣ በደስታ እንድመለስ አድርገኝ በሉት። አጎንብሼ መጥቻለሁ፣ ቀና ብዬ እንድመለስ አድርገኝ በሉት። ተጨንቄ መጥቻለሁ፣ ደስ እያለ እንድመለስ አድርገኝ በሉት። በፍርሃት መጥቻለሁ፣ ፍርሃቴን አርቀህ መልሰኝ በሉት። ጤና ያጣችሁ ስለ ጤናችሁ ንገሩት። ልጅ ያጣችሁ ስለ ልጃችሁ ንገሩት። አዎ በረከት ያጣችሁ ስለ በረከት ንገሩት። ለኢትዮጵያ ሰላም ንገሩት። ኢትዮጵያ ሀገራችን ሰላም ያስፈልጋታል። ልጆቿ ፍቅር፣ አንድነት ያስፈልጋታል። ሰላም ናፍቆናል፣ ፍቅር ናፍቆናል፣ አንድነት ናፍቆናል። እግዚአብሔር ሆይ የምሕረት እጅህን በቅዱስ በዮሐንስ ዕለት ወደ ኢትዮጵያ ዘርጋ፣ ወደ ሕዝቦቿ ዘርጋ፣ ወደ ዓለም ዘርጋ። ጦርነት በቃ፣ ሞት በቃ፣ መፈናቀል በቃ፣ ችግር ፈቃ በለን ብላችሁ እግዚአብሔርን አመስግኑት። የእግዚአብሔር ልጆች አረ ድምፃችሁ ያንሳል። ክብር ለመድኃኔዓለም ይሁን። ክብር ለእግዚአብሔር ይሁን። ክብር ለቅዱስ ዮሐንስ ይሁን። ክብር ለድንግል ማርያም ይሁን። ክብር ለመልአኩ ለቅዱስ ሚካኤል ይሁን። ክብር ለቅዱስ ገብርኤል ይሁን። ክብር ለአቡነ ተክለ ሃይማኖት ይሁን። ክብር ለአቡነ ዜና ማርቆስ ይሁን። ኧረ ምስጋናችሁ ያንሳል። ክብር ለቅድስት ክርስቶስ ሰምራ ይሁን። ሸንኮራ ቅዱስ ዮሐንስ ለኔ ልዩ ነው ብላችሁ አመስግኑት። ሸንኮራ ቅዱስ ዮሐንስ አባቴ ነህ በሉት፣ በረከቴ ነህ በሉት፣ ሰላሜ ነህ በሉት። የእግዚአብሔር ልጆች ጸሎታችንን ይስማን፣ ልመናችንን ይስማን፣ የሁላችንም እንባ ያብስልን፣ በሰላም ወደ የመጣንበት በዓት እንድንገባ ይፍቀድልን። እንዳልኳችሁ እኔ ለመታዘዝ ነው። ብፁዕ አባታችን ከኔ ከልጃቸው የጎደለውን ሞልተው የጠመመውን አቃንተው ይመክሩናል፣ ያስተምሩናል። ወስብሐት ለእግዚአብሔር። ይቆየን። አመሰግናለሁ።
ንቁ።
ንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ ማህበር በእግዚአብሔር ፈቃድ በወንድማችን የኔነ ተስፋዬ አስተባባሪነት ከተመሰረተ ጊዜ ጀምሮ ከሚሰጣቸው ዘርፈ ብዙ መንፈሳዊ አገልግሎቶች መካከል የሐዋርያዊ አገልግሎትና ያሬዳዊ ዝማሬዎች አንዱ ነው።
በዚህ ክፍል የኦርቶዶክሳዊ ተዋሕዶ ቤተ ክርስቲያንን ዶግማና ቀኖና የጠበቁ፣ ኦርቶዶክሳዊ ለዛ ያላቸው፣
ለነፍስ እረፍትን የሚሰጡ ወቅታዊና ዘመኑን የዋጁ ስብከቶችና ያሬዳዊ ዝማሬዎችን
በመላው ዓለም ለሚገኙ ተመልካቾቹ በንቁ ሚዲያና በኢትዮ ማህበር የዩቲዩብ ቻናል እያቀረበ ይገኛል።
አገልግሎቱ በመላው ዓለም ለሚገኙ አማኞች ተደራሽ እንዲሆን በየዕለቱ የሚለቀቁ ስብከቶችንና መዝሙሮችን like ና share ያድርጉ።
እንዲሁም የዩቲዩብ ቻናላችንን subscribe በማድረግ የዚህ ታላቅ አገልግሎት ባለአሻራ ይሁኑ።
ንቁ ሚዲያ፣ ርቱዕ የቤተ ክርስቲያን ልሳን።